በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ ሁላችሁም የእግዚአብሔር ልጆች በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ቤተሰቦች ተከታታዮችና ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምንከረማችሁ አሜን። በቸርነቱና በምሕረቱ በይቅርታው በረድኤቱ እስከዚህች ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስሟን ጠርተን የማናፍርባት የበረከት የሰላም የጸጋ እመቤት እናታችን ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። የእግዚአብሔር ልጆች ዛሬ እንግዲህ ልዩ መልእክት ይዤ ነው ወደ እናንተ የመጣሁት። ይሄ ልዩ መልእክት አሁን በዚሁ በህዳር 21 ላይ በአጋጣሚ እኔ በአገልግሎት በግል ጉዳይ ምክንያት ሳልሄድ ቀርቼ፣ ነገር ግን የአጸደ ማርያምን የቤተ ክርስቲያን ስራ ከምንሰራ ኮሚቴዎች መካከል ሊቀ ሕሩያን መሪጌታ ቀሲስ ሕዝቅኤል እና ላይከ ወንጌል ቀሲስ መኩሪያ እንቁ ባህሪ ሁለቱ ከአዲስ አበባ በመሄድ እዛ ያለውን የአጸደ ማርያም ቤተክርስቲያን ምን ደረጃ እንደደረሰ ተመልክተው ቪዲዮ ቀርጸው መጥተዋል። የቀሲስ ሄኖክ ቲዩብ ቤተሰቦች ለሁላችሁም ደግሞ ይሄም ቤተክርስቲያን በአጭር ጊዜ ተጠናቆ ማየት ለምትፈልጉት ለሁላችሁም ይህን የበረከት ስራ የሰራችሁ ሰዎች፣ አሁንም የምትሰሩ ሰዎች ለእናንተም የበለጠ መልእክትም አላችሁ። እንዲሁም ደግሞ እናንተ የሰጣችሁት ገንዘብ ምን ስራ ላይ ምን ደረጃ ላይ እንደደረሰ ቤተክርስቲያንም እንዴት እየተሰራ እንደሆነ አጭር መልእክት አስተላልፈዋል። በጣም ነገር ግን በጣም የሚያሳዝንና የሚያስለቅስ ተግባርም አይቻለሁ። ይኸውም ደግሞ እዛ የሚያገለግሉ ካህናት በአስም በሽታ በሳይነስ በሽታ በጣም ታመው ነው የሚገኙት። ዕለት ዕለት እየገቡ እየቀደሱ በዛ የሌሊት ወፍ ሽታ ታመው ነው የሚገኙት። እንግዲህ በጣም አሁን ሙሉ ለሙሉ ፈርሶ የተሰራ ስለሆነ ውስጡን በደንብ ብታዩት እንኳን አይደለም እንኳን እኛ አይደለም እዛ እንኳን የሚኖሩት የሀገሬው ሰዎች ውስጡን አይተው ስለማያውቁ ስልጣነ ክህነት ያለው ውስጥ መቅደሷ መንበሩ ታቦቱ ጋር የሚገባ ስለሆነ ችግሩን የሚያየው አሁን ከፈረሰ በኋላ እነሱ ሲገቡ የተሰማቸውን ስሜት በቪዲዮ ሲናገሩ ትሰሙታላችሁ። ይህንን በጥሞና እንድትከታተሉ በድንግል ማርያም ስም አሳስባለሁ። አሁን በቀጥታ ወደ ቪዲዮ ወስዳችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የቀሲስ ሄኖክ ዩቲዩብ ተከታታዮች፣ እንግዲህ ዛሬ አጸደ ማርያም ቤተክርስቲያን እያሰራናት ያለው አጸደ ማርያም ቤተክርስቲያን መጥተናል። የተሰራውን ስራ ለማየት። እስከ ዛሬ እንግዲህ የውጭው ግንባታ ነበር ሲከናወን የነበረው። አሁን የውስጡ አገልግሎት ሲሰጥበት የነበረው ቤተክርስቲያን ውስጡ ቅድስቱ እንዲፈርስ ተደርጎ ግንባታው ተጀምሯል።
እንደዚሁ ለታቦቱ ማረፊያ መቃኞ፣ ጊዜያዊ መቃኞ ተሰርቶ የውስጡ ስራ እየተከናወነ ይገኛል። ዛሬ እንግዲህ በእግዚአብሔር ፈቃድ አጠቃላይ ስራው የደረሰበትን ደረጃ ለማየት መጥተናል እና ከዚህ በመቀጠል እንግዲህ ያለውን ስራ ወደ ውስጥ እናሳያችኋለን። ወደ ውስጥ እንግዲህ ተከተሉን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ እንደምትመለከቱት የቤተክርስቲያኑ አጠቃላይ ስራ እንግዲህ የውጭው ግንባታ አልቋል። አሁን ደግሞ ዙሪያውን መዞሪያ በረንዳ አልነበረውም የቤተክርስቲያኑ። እሱም እንግዲህ በአዲስ መልክ ተቆፍሮ ያው ግንባታው ተጀምሯል። ውስጥ ደግሞ እንግዲህ ወደ ውስጥ ገብተን እናየዋለን። የቅድስቱ ስራ እንግዲህ ፈርሶ ስራው ተጀምሯል ማለት ነው።
ደህና አደራችሁ። ደረሰ። እግዚአብሔር ይመስገን።
እንግዲህ ይህ የምትመለከቱት ባለፈው ስናሳያችሁ የቤተ መቅደሱ የውስጠኛው ክፍል እንዳለ ነበር። አሁን ደግሞ ይሄ ቅድስቱ ለቅኔ ማለት ለማስቀደሻ ሲጠቀሙበት የነበረው አሁን ፈርሶ እንግዲህ የውስጡ ስራ እንደምትመለከቱት ይኸው ተጀምሯል። አጠቃላይ እንግዲህ ያለው የደረሰበት ደረጃ ይህንን ይመስላል። በአጭር ጊዜ ውስጥ እንደ እግዚአብሔር ፍቃድ ስራው አልቆ እንግዲህ የቤተክርስቲያኗን ስራ ለማስፈጸም የምንጀምር ይሆናል ማለት ነውና አጠቃላይ ስራው ይህንን ይመስላል። እንግዲህ እየዞርን ሁሉንም እናሳያችኋለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ እንደምትመለከቱት የውስጥ አጠቃላይ ግንባታው በውጭ በኩል ያለው አልቆ አሁን ደግሞ እንግዲህ የውስጡ ስራ ተጀምሯል። ከዚህ በመቀጠል የሚኖረው በቅድስቱን መክፈያ ቆመ ብእሲ ይኖረውና እንግዲህ የቤተ መቅደሱ ስራ ደግሞ ቀጣይ ይቀጥላል ማለት ነው። እንደምትመለከቱት ስራው በእግዚአብሔር ፈቃድ እንግዲህ እየተፋጠነ ጥሩ ደረጃ ላይ ደርሷል ማለት ነው። ከዚህ በኋላ ያለውን ስራ ደግሞ እግዚአብሔር በረዳን መጠን በአስቸኳይ ቶሎ ጨርሰን እንግዲህ በዚህ ዓመት የቤተክርስቲያኑን አጠቃላይ ግንባታ ስራ ለማስጨረስ ነው የምናስበውና እግዚአብሔር ይረዳን ዘንድ እንግዲህ በያላችሁበት በጸሎትም በሀሳብም በእውቀትም በገንዘባችሁ ሁሉ የእመቤታችን ቤተክርስቲያን የሰማዕቱ የቅዱስ መርቆሬዎስ ቤተክርስቲያን ተፈጽሞ የመጨረሻውን እንድናይ በጸሎትም በሀሳብም በገንዘብም በቻላችሁት ሁሉ እንግዲህ አስተዋጽኦ እንድታደርጉልን ድጋፋችሁ እንዳይለየን በእግዚአብሔር ስም ነው መልእክታችን የምናስተላልፈው። እንግዲህ አጠቃላይ የደረሰበት ስራ ይህንን ይመስላል ማለት ነው።
አንደኛ ነን። ሰውዬው ልኮኝ ወደ ሆነ ቦታ ሰዎች አልጨረስኩም።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ እንደምትመለከቱት የውስጡ ቤተክርስቲያን ሲፈርስ እንግዲህ መቃኞ ጊዜያዊ መገልገያ ተደርጎ የተሰራው ይሄ ነው ማለት ነው። እንግዲህ የእመቤታችን ቤተክርስቲያን ለጊዜው እዚህ መቃኞ ውስጥ ነው አሁን እየተቀደሰ የሚገኘው ማለት ነው። እንደምትመለከቱት ከዛኛው በፈረሰው ፍራሽ ቆርቆሮ ነው ይሄ ተሰርቶ አገልግሎት እየተሰጠ ያለው። ስለዚህ ወደፊት ደግሞ እንግዲህ በአስቸኳይ ይህንን ቤተክርስቲያን ጨርሰን እንግዲህ ታቦቷ ወደ መንበረ ክብሯ እንድትመለስ የቻልነውን ሁሉ እንድናደርግ በእግዚአብሔር ስም እናሳስባለን። እንግዲህ በጣም በጥሩ ሁኔታ ስራው እየሄደልን ነው ምዕመናን። አሁንም እስከ ፍጻሜው ድረስ ድጋፋችሁ እንዳይለየን ነው በእግዚአብሔር ስም በትህትና የምናሳስበው። ብዙ ነገር ያስፈልገዋል። እንግዲህ መዞሪያው በረንዳው እየተሰራ ነው። የውስጡ ፈርሶ እየተሰራ ነው። ከዚህ በኋላ የሚኖረው ስራ እንግዲህ በፍጥነት እየተከናወነ የመጨረሻው ደረጃ ላይ እንደርሳለን ማለት ነው። እንግዲህ በዚህ ዓመት ሁሉም አልቆ እንግዲህ የምናስመርቅበት ሁኔታ ይኖራል ማለት ነውና ምዕመናን እስከ መጨረሻው ድረስ በጸሎትም በሀሳብም በገንዘባችሁም እንዳትለዩን በማምላክ በድንግል ማርያም በወላዲተ አምላክ ስም በሰማዕቱ በቅዱስ መርቆሬዎስ ስም አደራ እንላለን። ሰላም እግዚአብሔር።
እሺ እንግዲህ የተከበራችሁ የእመቤታችን ወዳጆች ኦርቶዶክሳውያን ክርስቲያኖች፣ አሁንም እንግዲህ የምንገኘው በአጸደ ማርያም በታላቋ ቤተክርስቲያን ጥንታዊቷ የሆነችው በኦሪት ዘመን እስከ 35 ዓመት የኦሪት መስዋዕት የተሰዋበት ቦታ ነው። ይሄ በጣም የቅድስና ቦታ ነው። እግዚአብሔር ለብዙ ዘመናት እንግዲህ የተመሰገነበት የከበረበት ቦታ ነው። እዚህ ቦታ ላይ የተገኘ ነው። ይሄኛው ቤተክርስቲያን ከፍተኛ ጉዳት ላይ ነው የነበረው። የሌሊት ወፍ አበላሽቶት እንዳያችሁት በጣም ነበር ያሳዘንን ያስለቀሰን የነበረው። አሁን ቤተክርስቲያኑ እንግዲህ ይሄ በጣም ሰፊ ግዙፍ የሆነ ቤተክርስቲያን ነው። ወደ 720 ቆርቆሮ ነው የሚጨርሰው ነው የሚሉኝ። 720 ቆርቆሮ እስካሁን ከሰራናቸው አድባራቶች በጣም ከፍተኛው ነው ማለት ነው። እና ይህን ቤተክርስቲያን ለማየት ነው ዛሬ የመጣ ነው። ዛሬ ህዳር 22 2014 ዓመተ ምህረት ነው። እንግዲህ ከመምህር መኩሪያ እንቆባህሪ ጋር ከላይ ከወንጌል ቀሲስ መኩሪያ እንቆባህሪ ጋር ወንድማችን በጣም የምንወደው የምናከብረው ወንድማችን ከቀሲስ ሄኖክ ጋር ሆነው ነው እንግዲህ ቤተክርስቲያን እያሰሩልን ያሉት ማለት ነው። ስለዚህ እግዚአብሔር ብርታት እንዲሰጣቸው እኛም እንጸልያለን። ስለዚህ ህዝቡ እንግዲህ የተቻለውን ያክል እያደረገ ነው። አሁን ታቦቱ አልወጣም ነበር በፊት። አሁን ግን ታቦቱ ከዚህኛው ቤተ መቅደስ ወጥቶ ሙሉ ለስራው ዝግጁ ሆኗል። ከዚህ በኋላ ቶሎ ግንባታውን ጨርሰን ቆርቆሮ እናለብሳለን ማለት ነው። ይህን የምታዩ ክርስቲያኖች ሁላችሁም በዓለም ላይ ያላችሁ በየትኛውም ቦታ ያላችሁ ክርስቲያኖች እንደተጀመረ ተባብራችሁ ሁላችሁም ይህን ቤተክርስቲያን ተሎ ጨርሰን ክረምቱ ከመምጣቱ በፊት ግንባታውን ጨርሰን ቆርቆሮ እንዲለብስ እንግዲህ ሁላችሁም የተቻላችሁን አስተዋጽኦ እንድታደርጉ አደራ ለማለት እፈልጋለሁኝ። ከዚያ በተረፈ የግንባታው ሁኔታ እንዳያችሁት ግንባታው ከሞላ ጎደል እየተጠናቀቀ ነው እና እናሳያቸዋለን። ይህን ይመስላል። አሁን እንግዲህ ግንባታው ቅድስቱም ከውስጥ ያለውም እንትን ብሏል። እንደገና በውጭ ደግሞ በረንዳው መዞሪያው ይሄኛውንም እንደዚሁ ግንባታውን አዲስ አሁን ገንብተውታል ሰሞኑን። ይህንን አሁን ዙሪያውን እንደዚህ አድርገው አሁን ይሄ ይሞላል ማለት ነው። ይሄ ህዝብ የሚዞርበት ማለት ነው። ይሄኛውን እንደዚህ ግንባታው ሙሉ ዙሪያውን እንትን ብሏል። እንግዲህ ቤተክርስቲያኑ ይሄን ይመስላል። በጣም ትልቅ ግዙፍ ቤተክርስቲያን ነው። 720 ቆርቆሮ እንግዲህ ለመጀመሪያ ጊዜ ነው። እኛ እስካሁን ከ500 እና ከ600 ቆርቆሮ ያለፈ አልነበረም እስካሁን ያለው። ይሄኛው ግን በጣም ከፍተኛው ቤተክርስቲያን ነው ማለት ነው እና ይሄን ይመስላል። ይሄን ይመስላል እንግዲህ ግንባታው አሁን እዚህ ላይ ደረጃ ደርሷል ማለት ነው። ይሄ ነው እንግዲህ የአጸደ ማርያም ቤተክርስቲያን ነው። አሁን እንግዲህ ከዚህ ታቦቱ ወጥቷል። ይሄ ሁሉ ጉድ ነው የነበረው። በጣም የሚያሳዝን በሌሊት ወፍ እንዲህ ተሞልቶ መሬቱ ቆሻሻው ሁሉ በጣም የሚያሳዝን ነው። በዚህ አይነት ደረጃ ነው እንግዲህ ቤተ መቅደሱ የነበረው። ይሄን ይመስላል እንግዲህ ተመልከቱት ምዕመናን፣ ምን እንደሚመስል እንግዲህ ተመልከቱት። እዚህ ላይ ነው እንግዲህ ለብዙ ዓመታት ከ1000 ዓመታት በላይ የተቀደሰበት ቤተ መቅደስ ነው። እንግዲህ ይሄ በጣም የጥንታዊ ቤተክርስቲያን ነው። የጥንት ቤተክርስቲያን ነው። ቤተ መቅደሱ ይሄ ነበር። ካህናቱ እንግዲህ መንበሩ የነበረው ከዚህ ላይ ነው። ተመልከቱት፣ ይሄን ይመስላል ጉዱ። እንግዲህ ይህን ተሸክመው ነው ካህናቱ ለብዙ ዓመታት እንግዲህ ሲሰቃዩ የነበሩት ማለት ነው። እንግዲህ እግዚአብሔር ፈቅዶ አሁን ይህን ቤተ መቅደስ አሁን ከእግዚአብሔር ጋር በአጭር ጊዜ ተሰርቶ እንዲጠናቀቅ አሁን እንግዲህ ምን ተሰማህ? አሁን እንግዲህ እኔ የሌሊት ወፉን አይተኸዋል ላይ ይህን ደግሞ መሬቱን ስታየው እውነት ቤተ መቅደስ በዚህ ደረጃ ቤተ መቅደስ እንደዚህ ሆኖ በጣም ያሳዝናል፣ ያሳፍራልና እስኪ ምን ተሰማህ?
እኛ ምንጊዜም ያው ሌሎች አሁን ላይ የተተከሉ አብያተ ክርስቲያናት በጥሩ ሁኔታ ታንጸው እየተገለገለባቸው እያለ የእኛ ካህናት በባለፈውም እነ መምህር ሄኖክ መጥተው ሲቀርጹት በርቀት ሆነን እናየው ነበር። በረዥም ሸንበቆ እየነካካን የሌት ወፉን በጣም ከዚያ ጊዜ ጀምሮ አይምሯችን ተነክቶ ነው ያለ የኛ በዚህ ውስጥ ሆነው ለአንድ አፍታ እንኳን ዳር ላይ ሆነን ላየ ነው በጣም የሚያሳዝን የሚያስለቅስ ነው የነበረ።
እናንተ ያያችሁት እንግዲህ የሌሊት ወፉን ነው።
ደግሞ አዎ፣ አሁን ላይ ደግሞ ገብተን ስናየው ደግሞ የባሰ ነገር ያው አፋቸውን አፍነው እዚህ ላይ የሚያገለግሉ ካህናት ሁሉም ጤና አጥተው ነው ያሉ። የአስም በሽታ ቁልፍ ያዡም ሌላውም ሰው በየተራ ገብቶ ጊዜውን አድርሶ አልሰራም እያለ በግድ እያስገደድን በየዓመቱ የምንወክላቸው እንጂ ይሄን ፈተና ስለሚያዩ ነው ለካ እኛ እናውቀውም። እጅግ በጣም ከባድ ነው አሁን ላይ ሆነን ስናየው።
በጣም ይገርማል። እንግዲህ ቄሰ ገበዙ ናቸው እሳቸው። አሁን እንግዲህ ይኸው እዚህ ወጥታችኋል። አሁን እዚያኛው እንትኑ ላይ ነው የሆነው። ምን ተሰማዎት? አሁን ጥሩ ነው፣ ስራውም ደህና ደረጃ እየደረሰ ነው። አሁን ታቦት ወጥቶ እንግዲህ ስራውን ልንጀምር ነው ማለት ነው። እንዴት ነበር የምትቸገሩት? እስኪ እንደው ስትቀድሱ ሽታው መከራ ነው። አሁን እኛ እንኳን ቆመን እንግዲህ የሌሊት ወፉ ዝቅ አድርግልኝ። የሌሊት ወፉ እንግዲህ መሬቱ ሁሉ ምን እንደሚመስል እንግዲህ ተመልከቱት። በእውነት እጅግ እንኳን ቤተ መቅደስ ተብሎ ሊታሰብ ቀርቶ በቃ ምንም የቆሻሻ መንትን መጣያ ቦታ ነው የሚመስለው እና በዚህ ደረጃ ነው እንግዲህ የኖሩት ካህናቱ ማለት ነው። በዚህ ስቃይ በዚህ መከራ ማለት ነው። እና እንዴት ምን ተሰማዎት? ቄሰ ገበዙ ይንገሩን እስኪ እንዴት ነበር የምትቀድሱት? እንዲሁ ናችሁ?
ስንቀድስማ እንግዲህ ቤተክርስቲያኗ የሌት ወፍ ያደረበት ላሽም በሽታ አጋልጦናል።
አስም እንትን አላችሁ አስቸገራችሁ ማለት ነው።
በዚህ አሁን እግራችንም ቀድሰን ስንወጣም እግራችን እያበስን ነው የምንወጣ። አሁን ደግሞ እግዚአብሔር ይስጣችሁ ከመጣችሁልን በደንብ አድርጋችሁ እየሰራችሁልን ነው። አሁንም ጭራሹን ያብጅልን ደግሞ የሚራዳችሁን አምላክ ደግሞ ይራዳችሁ።
አሜን አሜን አሜን። እሺ ሳጅን ወደዚህ ሳጅን ፍስሐ ነው። እሱም እንግዲህ ከሼህ ጊዮርጊስ እሱ ነው በመኪና ይዞን የመጣ። እንዲያውም እግዚአብሔር ይስጠው እሱ ነው ይዞን የመጣ። እንግዲህ ተመልክተው ቤተ መቅደስ ነው ይሄ ትልቅ አጸደ ማርያም ማለት ምን ያህል እድሜ ያለው ቤተክርስቲያን ከደቡብ ከሰሜን ጎንደር ከዚህ ሁሉ አድባራት በላይ ቅድሚያ የተሰራ ይሄ ቤተክርስቲያን ነበረ። ነገር ግን በዚህ አይነት ደረጃ ነው እንግዲህ ቤተ መቅደስ ይሄ ሁሉ የሚቀደስበት። ይሄ ሁሉ ሌሊት ወፍ እንግዲህ ተመልከተ። ይሄ ሌሊት ወፍ ይሄ ሁሉ የዚህ ሁሉ ቆሻሻ ነው እንግዲህ ከቤተ ክርስቲያኑ በስጋው ደሙ ላይ የሚረግፍባቸው ማለት ነው። እንደዚህ ነው የነበረው ጉዱ ማለት ነው። እና ይህን ሳናሳየው አይፈርስም ብለን ያቆየ ነው እኛ ቤተ መቅደሱ ሲፈርስ እስኪ እንደው የሚሰማቸውን ምዕመናኑም ምን እንደሚሰማቸው ዛሬ አይተውት እንዴት እንደሚገረሙ ለማየት ነው እንግዲህ የመጣ ነው። እንግዲህ ይኸው ገልጸውታል። እና ምን ተሰማህ እስኪ አንተ ቤተ መቅደስ በዚህ ደረጃ ሆኖ ስታየው እንደው ምን ተሰማህ?
በእውነት አባታችን ያው ዛሬ ከእናንተ ጋር በመገኘቴ በጣም ትልቅ ደስታ ነው ያለኝ። እንደተባለው አሁን እዚህ መቅደስ ላይ ዛሬ ነው የገባሁት። በአዲስ በሚሰሩ ቦታዎች ላይ ካልሆነ በስተቀር ሲገለገልበት የቆየው መቅደስ ላይ ዛሬ ነው የገባው። ይህም እንደመታደል ሆኖ ነው ያየሁት። ነገር ግን ዛሬ ያየሁት ጉዳይ በጣም አስቸጋሪና ምቹ ያልሆነ ሁኔታ ነው ያየሁት። እኔ ቤተ ክርስቲያን ውስጥ መቅደስ ላይ እንዲህ አይነት ችግር የተፈጠረበት አይመስለኝም ነበር። መቅደስ ላይ ማለት ቤተ መቅደስ ማለት እኔ በጣም የጸዳች የተዋበች ያማረባት ካህናቶች ተደስተውበት ተውበት የሚወጡበት ነበር መስለኝ ነበር። ዛሬ ግን ትንሽ ያዝኜበት የወጣሁበት አጋጣሚ ነው የተፈጠረብኝ። እውነት አሁን እንዲህ አይነት አውሬ እንዲህ አይነት የሌት ወፍ እንዲህ ተጠራቅሞ እድሜ ልኩን እንግዲህ ቀደምት ናት ይህች ቤተክርስቲያን ይህን ያህል ጊዜ ሲደረደርበት የቆየውን ቆሻሻ እንኳን እንዲህ ብሎ በጣም እንትን ብሎ አምሮ የተገኘበት ሁኔታ ነው ያለ። እኔ በእውነት ውስጡን ሳየው እኔ አሁን አዝኛለሁ። በግንባታው በኩል ውጭ ላይ የሚደረገው ጥንካሬና አሰራር ጥሩ ነው። ይህንን አይተን በመቀጠል ጥሩ ሁኔታ ተሰርቶ አገልግሎት እንዲሰጥ ምዕመናኑም እንዲጸድቅ እንዲጸልይበት እንዲደረግ እኔም እንዲሁ ወደፊት ያለው ሁኔታ ባለ አቅማችን በጉልበታችን በገንዘብ እንኳን ባይሆን በጉልበታችን በሀሳባችን እየተረዳዳን ይችን የቀደም ቤተክርስቲያን ጥሩና ማየት ነው የምፈልገው።
እግዚአብሔር ይስጥልን። ይሄ ነው እንግዲህ ምዕመናን፣ የተከበራችሁ የቤተ ክርስቲያን ልጆቻችን፣ በእውነት ለዚህ ይህን ቤተ ክርስቲያን አይቶ ያላለቀሰ ያላዘነ ክርስቲያን የለም። እንኳን አይደለም ክርስቲያን ለሆነ ለአሕዛብ ሙስሊም እንኳን ቢያው ያዝናል። ምክንያቱም ሳጅን እንዳለው ሳጅን ፍስሐ እንዳለው እንደው ቤተ መቅደስን ያክል ነገር ካህናት በደስታ ቀድሰው የሚወጡበት የተዋበ ነበር የሚመስለኝ። ቤተ መቅደስ እንዲህ እስኪበላሽ ድረስ እንዲቆሽሾ ነው ወይ ቅዳሴ የሚቀደሰው? በጣም ሕሊና ተነክቷል ነው የሚለው። በእውነት ሁላችንም ሕሊናችን የነካን አይምሯችን የነካን ቤተክርስቲያን ነው። ነገር ግን እግዚአብሔር ይመስገን አሁን ዛሬ እንግዲህ ህዳር 22 ነው። ትናንት እመቤታችን በዓል ነበራቸው አክብረዋል። አሁን ቤተክርስቲያን ስለሌላቸው ዞሮ ዞሮ ከመቃኛ ወጥተው ታቦት አክብረዋል። በ25 ደግሞ የመርቆሬዎስን በዓል ደግሞ ያከብራሉ። ግን ምንም በዓል አይደለም። ቤተክርስቲያኑ እንደዚህ ሆኖ የቱ ነው ያከብራሉ። ግን ታቦት ወጥቶ ይገባል ዞሮ የዛሬ ዓመት ግን እግዚአብሔር ፈቃዱ ሆኖ ይህን ቤተ መቅደስ በልዩ ተሰርቶ ከአዲሱ ቤተ መቅደስ ላይ ሆነው እንግዲህ ታቦታቶቻችን እንግዲህ እንደሚከብሩ ባለሙሉ ተስፋ ነን። እና በእውነት እንግዲህ እነ መምህር ሄኖክ፣ እነ መምህር መኩሪያ እንቆ ባህሪ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥ፣ ክህነታችሁን ይባርክላችሁ። ይህንን እንደ አደራ ብዬ አደራዬን ተቀበላችሁ መታችሁ ይህን ቤተክርስቲያን እንግዲህ ይኸው ታድገነዋል። አሁን ይህን ቤተክርስቲያን ከዛሬው ቀን ጀምሮ ይሄ ሌሊት ወፍ የለም ከዚህ በኋላ፣ ዛሬ የመጥፊያው ቀን ነው ማለት ነው። እና ይህን ሁሉ ያልሆነን ነገር ሁሉ ከሀገራችን ያጥፋልን። መጥፎን ነገር ሁሉ እግዚአብሔር እንደዚህ ያስወግድልን። አሁን ደስ ብሎኛል። በፊት ብቻዬን መጥቼ ሳየው ነበር ያዘንኩት ያለቀስኩት። አሁን ግን ያው እንግዲህ ወንድሞች መጥተው ይህን ነገር እንግዲህ አሁን ከጎናችን ሆነው እንግዲህ ጠዋት ማታ ህዝቡን እየቀሰቀሱ ጀምረውልና በአጭር ጊዜ ደግሞ እንደሚያልቅ ባለሙሉ ተስፋ ነኝ። ይሄ ሌሊት ወፍ ከዚህ በኋላ እንግዲህ ምንም የለም። አሁን እንግዲህ መምህር ሄኖክ የሚሰማው ይህንና ስናሳየው ምን እንደሚሰማው እንግዲህ ይሄው የሌሊት ወፉ አሁን ንካው እስኪ ምታለኝ። አሁን ከዛሬ ጀምሮ ይሄው እንግዲህ ይወጣል። እንግዲህ እዚህ በኋላ ቦታ የለውም እና ይሄን አጋንንት እንግዲህ ከዚህ ቤተ መቅደስ ከፍ አድርግልኝ፣ ከዚህ ቤተ መቅደስ አውጥተን አዲስ ልዩ ቤተ ክርስቲያን አይደለም በአይኑ ማየትም አይችልም። ከዚህ በኋላ ሌሊት ወፍ እንኳን ውስጥ ቤተ መቅደስ ገብቶ አይደለም ውጩ ላይ እንኳን ከዚህ በኋላ ይበተናል ከዚህ በኋላ ማለት ነው። እና ይሄን ይመስላል ምዕመናን፣ እግዚአብሔር ለፍጻሜ ያብቃልን፣ እመቤታችን ትርዳን። እኛም እንግዲህ የተቻለን ያክል እናደርጋለን ማለት ነው።